አንዲት ሴት ሞኝ የማህፀን እጢ ወይም ደግሞ fibroid ስላለባት ብቻ አርግዛ መውለድ አትችልም ማለት አይደለም። ሞኝ የማህፀን እጢ ያለባት ሴት ሁሉ ኦፕራሲዮን ትደረጋለች ማለትም አይደለም። ሰላም ጤና ይስጥልኝ። ዶክተር መሰለ ነኝ፣ የጽንስና ማህፀን ስፔሻሊስት ሐኪም። በዚህ ቪዲዮ ሞኝ የማህፀን እጢን በተመለከተ ሰፋ ያለ መረጃ ይዤላችሁ ቀርቤያለሁ። እንደተለመደው ቻናሉን like፣ share እና subscribe በማድረግ ጀምሩ። እንግዲህ ሞኝ የማህፀን እጢ ወይም ደግሞ fibroid የምንለውን በምናይበት ጊዜ ብዙ እህቶች ላይ፣ ብዙ ሴቶች ላይ የሚያጋጥም ሲሆን እንደ አንዳንድ ጥናቶች ከ50 እስከ 70% የሚሆኑ ሴቶች ላይ myoma ወይም ደግሞ fibroid የምንለው ሊያጋጥም ይችላል። ከዚህ ቁጥር እንደምንረዳው እንግዲህ በጣም ብዙ ሴቶች ላይ፣ በጣም ብዙ እህቶች ላይ ይህ fibroid or ደግሞ myoma የምንለው በህይወት ዘመናቸው ሊያጋጥማቸው ይችላል። ለመሆኑ ይህ myoma ወይም ደግሞ ሞኝ የማህፀን እጢ የምንለው የሚነሳው ከየት ነው? ማህፀን ሶስት ክፍሎች ያሉ ሲሆን እነኚህም endometrium፣ myometrium እና serosa የምንላቸው ክፍሎች ያሉ ሲሆን myoma ወይም ደግሞ fibroid የምንለው የሚነሳው በጣም ስስ ከሆኑት የማህፀን ጡንቻዎች፣ ያም ማለት myometrium ከምንለው የማህፀን ክፍል ሲሆን fibroid ወይም ደግሞ ሞኝ የማህፀን እጢ በተለያዩ የማህፀን ክፍሎች የሚያድግ ሲሆን ለምሳሌ ከማህፀን የውጨኛው ክፍል የሚያድግ ከሆነ subserous myoma ስንለው፣ በማህፀን የውስጠኛው ክፍል endometrium በሚባለው ቦታ ላይ የሚያድግ ሲሆን submucous myoma ስንለው፣ እንዲሁም ደግሞ በማህፀን ጡንቻዎች ውስጥ ወይም ደግሞ myometrium ውስጥ የሚያድግ ከሆነ intramural myoma በማለት እንጠራዋለን። ያን ያህል የጎላ የጤና ችግር የማያስከትል ሲሆን እንዲሁም ወደ ተለያየ ነገር ወይም ደግሞ ወደ ካንሰር የመቀየር እድሉ በጣም አናሳ የሆነ የማህፀን እጢ አይነት ሲሆን ይህም ብዛት ባላቸው ሴቶች ላይ ሊያጋጥም የሚችል የማህፀን እጢ ነው። ለመሆኑ የትኞቹ ሴቶች ናቸው ለሞኝ የማህፀን እጢ ወይም ደግሞ fibroid ለምንለው ተጋላጭ የሆኑት? እንግዲህ ሴቶች ለዚህ ሞኝ የማህፀን እጢ ወይም ደግሞ fibroid ለምንለው የሚጋለጡበት የተለያዩ ምክንያቶች ያሉ ሲሆን ለዛሬ የተወሰኑትን አንስተን ለመነጋገር እንሞክራለን። የመጀመሪያው በምናይበት ጊዜ race ወይም ደግሞ ethnicity የምንለው ነው። ይህም ማለት ጥቁር መሆን ከነጮች ጋር ሲነጻጸር ከ2 እስከ 3% በሚሆን በ myoma የመያዝ እድልን ሊጨምር ይችላል። ሁለተኛው በምናይበት ጊዜ ከ10 ዓመት በፊት የወር አበባዋን የጀመረች እህት ወይም ሴት ከሆነች በ myoma የመያዝ እድሏን በተወሰነ ደረጃ ሊጨምረው ይችላል። ይህም የሆነበት ምክንያት ለ myoma መፈጠርም ሆነ እድገቱ ወሳኝ የሆኑት ሆርሞኖች progesterone ና estrogen የምንላቸው ሆርሞኖች ስለሆኑ አንዲት ሴት ከ10 ዓመት ጀምሮ የወር አበባ በምታይበት ጊዜ ረዘም ላለ ጊዜ ለእነዚህ ሆርሞኖች የመጋለጥ እድሏ ስለሚጨምር myoma የማግኘት እድሉም በዛው ልክ ሊጨምር ይችላል። ሶስተኛው ከዚህ በፊት ያልወለደች እናት ከሆነች፣ ከዚህ በፊት ያልወለደች ሴት ላይ ሞኝ የማህፀን እጢ በተወሰነ ደረጃ ሊጨምር ይችላል። ስለዚህ አለመውለድ፣ ጡት አለማጥባት፣ እነኚህና የመሳሰሉት በሞኝ የማህፀን እጢ ለመያዝ አይነተኛውን ሚና ይጫወታል። አራተኛው ውፍረት፣ በተለይ BMI ያቸው ከ30 እና ከዛ በላይ የሆኑ ሴቶች ላይ myoma ወይም ደግሞ ሞኝ የማህፀን እጢ ሊያጋጥማቸው ይችላል። ስለዚህ ውፍረት አንደኛው factor ነው ማለት ነው። አምስተኛ የቤተሰብ ታሪክ፣ በተለይ በቤተሰብ ታሪክ ውስጥ myoma ያጋጠማቸው ቤተሰቦች ካሉ እዚችኛይቱ እህት ላይም የማጋጠም እድሉ በዛው ልክ ሊጨምር ይችላል። ይህም የሚያሳየው genetic component አለው ማለት ነው። ስለዚህ genetic component or ደግሞ የዘረመል ችግሮችና የ genetic component ኦች ሞኝ የማህፀን እጢ or ደግሞ fibroid የመፈጠር እድልን በተወሰነ ደረጃ ሊጨምሩ ይችላሉ። ስድስተኛው አመጋገብ፣ አንዳንድ የተወሰኑ አመጋገቦች ሞኝ የማህፀን እጢ እንዲፈጠር ትልቁን ድርሻ ይጫወታሉ። ለምሳሌ ቀይ ስጋ አዘውትሮ መመገብ፣ አልኮል በተለይም ደግሞ ቢራ አዘውትሮ መጠጣት፣ እነኚህ ነገሮች ሞኝ የማህፀን እጢ እንዲፈጠር ትልቁን ድርሻ ይጫወታሉ። ስለዚህ አመጋገብ አንደኛው ትልቁን ድርሻ ይይዛል ማለት ነው። ሰባተኛ የቆዩ የሕክምና ችግሮች፣ በተለይ የደም ግፊት፣ ከፍተኛ ደረጃ የደረሰ የደም ግፊት ካለ ለሞኝ የማህፀን እጢ መፈጠር ትልቁን ድርሻ ሊይዝ ይችላል። ስለዚህ ደም ግፊት በሚኖርበት ጊዜ አስፈላጊውን ሕክምናና ክትትል ማድረግ እጅግ በጣም ይመከራል። ከዚሁ ጋር ተያይዞ የአካባቢ ብክለቶች፣ የቆዩ ተደጋጋሚ የላይኛው የማህፀን ጡንቻ ኢንፌክሽኖች myoma እንዲፈጠር ሊያደርጉ ይችላሉ። ስለዚህ የማህፀን ኢንፌክሽን በሚያጋጥምበት ጊዜ በአግባቡና በወቅቱ መታከም ዘርፈ ብዙ ከሆኑ ችግሮች ለመከላከል እጅግ በጣም ያግዘናል። ሴቶች myoma እንዳለባቸው በምን ምልክቶች ሊያውቁ ይችላሉ? አብዛኛውን ጊዜ ብዙ ሴቶች myoma እንዳለባቸው ላያውቁ ይችላሉ። ይህም በብዛት ለሌሎች ሕክምናዎች ለምርመራ በሚመጡበት ጊዜ አልትራሳውንድ በምናነሳበት ወቅት myoma እንዳለባቸው ልናገኝ እንችላለን። ይህም የሚያሳየው myoma ወይም ደግሞ ሞኝ የማህፀን እጢ አብዛኛውን ጊዜ ምንም አይነት ምልክት ላይኖረው ይችላል ማለት ነው። ምናልባት ይህ myoma ወይም ደግሞ ሞኝ የማህፀን እጢ የምንለው ምልክት ካለ ምልክቶቹ በሶስት ከፍለን ማየት እንችላለን። የመጀመሪያው ብዛት ያለው የወር አበባ cycle መኖር። የወር አበባ cycle ሏ regular ወይም ደግሞ ወቅቱን ጠብቆ የሚመጣ ሲሆን ነገር ግን የሚፈሳት ደም ከመጠን በላይ የበዛና ድሮ ከለመደችው ብዙ ደም ሊፈሳት ይችላል። ይህም በተዘዋዋሪ myoma እንዳለ ሊያሳይ ይችላል። ምክንያቱም ሞኝ የማህፀን እጢ ማህፀን ግድግዳ ላይ በሚኖርበት ጊዜ በ period ሰዓት ማህፀናችን ቶሎ ብሎ ደም እንዳይደማ የሚያደርግበትን mechanism ወይም ደግሞ ስልት ሊያደናቅፍ ስለሚችል በዚህ የተነሳ ብዙ ደም ሊፈሳት ይችላል። ስለዚህ አንደኛው ብዙ ደም በየወር አበባ ወቅት መፍሰስ አንደኛው ምልክት ነው ማለት ነው። ሁለተኛው ከእምብርት በታች ህመምና የማህፀን ግፊት መኖር or ደግሞ pelvic pain and pelvic pressure የምንለው ማለት ነው። ስለዚህ ከእምብርት በታች የሚያጋጥም ህመም፣ እንዲሁም ደግሞ ወደታች ወደታች የሚገፋ አይነት ስሜት፣ በግንኙነት ጊዜ ህመም፣ እንዲሁም ደግሞ ወደ ጀርባ አካባቢ የሚሰማ ህመም እና የመሳሰሉት በሚኖሩበት ጊዜ ይህም ሞኝ የማህፀን እጢ or ደግሞ myoma እንዳለ አመላካች ምልክት ሊሆኑ ይችላሉ። ሶስተኛው reproductive dysfunction የምንለው፣ ያም ማለት ከመውለድ ጋር ተያይዞ የሚያጋጥሙ ችግሮች ማለት ነው። ስለዚህ ከመውለድ ወይም ደግሞ ከእርግዝና ጋር ተያይዘው የሚያጋጥሙ ችግሮች አንደኛው ሞኝ የማህፀን እጢ በሚኖርበት ጊዜ ሊያጋጥሙ የሚችሉ ምልክቶች ናቸው። እነኚህም ማርገዝ አለመቻል፣ ተደጋጋሚ ውርጃና የመሳሰሉት ችግሮች ሊያጋጥሙ ይችላሉ። አንዲት ሴት myoma እንዳይዛት ለመከላከል የምታደርጋቸው የተወሰኑ ጥንቃቄዎች አሉ። አብዛኛው risk factor or ደግሞ ለ myoma አጋላጭ ምክንያቶች ማስተካከል የምንችላቸው modifiable factor ኦች ናቸው። ለምሳሌ ክብደት መጨመር፣ ጥሬ ስጋዎችን ማዘውተር፣ አልኮል መጠጣት፣ ስፖርት or እንቅስቃሴ አለማድረግና አለመውለድ እነኚህ ምክንያቶች ስለሚሆኑ እነኚህን ካስተካከለች አንዲት ሴት በ myoma የመያዝ እድሏን በተወሰነ ደረጃ ልትቀንስ ትችላለች። የህክምና አማራጮች ምን ይመስላሉ የሚለውን ለማየት እንሞክር። ሁሉም myoma ኦፕራሲዮን ያስፈልገዋል ማለት አይደለም። በነገራችን ላይ በጣም ብዙ አይነት የ myoma አይነቶች ያሉ ሲሆን እንደ መጠናቸው፣ እንዳሉበት ቦታና እንዳመጡት ምልክት or ደግሞ እንደሚያሳዩት ምልክት የህክምና አማራጮችም በዛው ልክ ይወሰናሉ። የተለያዩ የህክምና አማራጮች አሉ። አንደኛው watchful therapy የምንለው ነው። ያ ማለት ዝም ብሎ እየተከታተሉ ለተወሰነ ጊዜ መከታተል፣ ምንም አይነት መድኃኒት ሳይሰጥ፣ ምንም አይነት ኦፕራሲዮን ሳይደረግ ግን ለተወሰነ ጊዜ ዝም ብሎ መከታተል አንደኛው የህክምና አማራጭ ነው። እንደዚህ አይነቶች የምናደርገው ለምሳሌ size ኡ በጣም አነስ ያለ፣ መጠኑ በጣም አነስ ያለ myoma ባለባቸውና እንዲሁም ደግሞ ሌሎች ምልክቶች ካልታዩ፣ ቅድም ሶስቱ ምልክት ብለን ያልናቸው እነዛ ምልክቶች የማይታዩ ከሆነ ለተወሰነ ጊዜ watchful therapy or ደግሞ ዝም ብሎ መከታተል አንደኛው አማራጭ ነው ማለት ነው። ሁለተኛው የህክምና or ደግሞ medical therapy የምንለው ነው። እንግዲህ myoma የተለያዩ ምልክቶች ሊኖሩት ይችላሉ። ለምሳሌ የወር አበባ መዛባት፣ ከእምብርት በታች ህመም፣ በግንኙነት ጊዜ ህመም፣ pelvic pressure or ደግሞ ወደታች ወደታች መግፋትና እኒህን የመሳሰሉ ምልክቶች ሊኖሩት ይችላሉ። ስለዚህ ምልክቶችን target ያደረገ፣ ምልክቶችን ትኩረት ያደረገ የህክምና አማራጮች መውሰድ ትችላለች አንድ ሴት። ለምሳሌ የህመም ማስታገሻ መድኃኒቶችን መውሰድ፣ hormonal መድኃኒቶችን መውሰድ፣ እነኚህና የመሳሰሉትን መድኃኒቶች በመውሰድ በተወሰነ ደረጃ ምልክቶች እንዳይበባሱ ለማድረግ ጥረት ይደረጋል። እንዲሁም መጠኑ ከፍተኛ ከሆነና ለኦፕራሲዮን አስቸጋሪ ከሆነ መጠኑን ለመቀነስ የሚያግዙ የህክምና አማራጮች ስላሉ እነኚህን በመስጠት መጠኑን በተወሰነ ደረጃ መቀነስ ይቻላል። ሌላኛው አማራጭ ኦፕራሲዮን ነው። በኦፕራሲዮን ወቅትም የተለያዩ surgery ዎች የሚሰሩ ሲሆን አንደኛው ማህፀኑን ሳይነኩ እጢዎችን ብቻ ለቅሞ ማውጣት አንደኛው የኦፕራሲዮን አይነት ሲሆን ሁለተኛው እጢዎችንና ማህፀኑን አብሮ ማውጣት ሌላኛው አማራጭ ነው ማለት ነው። እጢው እንዳለበት ቦታ፣ እንደ እጢ ሁኔታና እንደ ሴትዮቱ ምርጫ ልጅ ወልዳ ጨርሳለች ወይስ አልጨረሰችም የሚሉትንና ሌሎችን ከግምት ውስጥ በማስገባት የኦፕራሲዮን አይነቱ ሊወሰን ይችላል ማለት ነው። በዚህ ቪዲዮ ያልተመለሱላችሁ ጥያቄዎች ካሉ አስተያየት መስጫው ላይ አስቀምጡ። ለዛሬ ያዘጋጀሁት ይህንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።